ሰላም ሰላም የተወደዳችሁ ቅዱሳን እህትና ወንድሞቼ፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። ዛሬ ስለ ፍርሃት አጭር የመጽሐፍ ቅዱስ ቃል ላካፍላችሁ ወደ እናንተ መጥቻለሁ። ዲያብሎስ የዚህ ዓለም አምላክ የተባለው በአየር ላይ ስልጣን ያለው ዲያብሎስ ሰዎችን የሚገዛበት ትልቁ ወጥመዱ ምንድነው? ሞት ነው። ሰዎች ደግሞ በሞት ፍርሃት እንደተያዙ መጽሐፍ ቅዱስ ይናገራል። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 15 ላይ ዲያብሎስ የሰው ልጆችን በምን ሲገዛቸው እንደነበረ ይናገራል። እንዲህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩትን ነፃ እንዲያወጣ ይለናል። ስለዚህ ዲያብሎስ የሰው ልጆችን ሲገዛበት የነበረው፣ የሰው ልጆችን አስሮበት የነበረው ትልቁ ኃይሉ ምንድነው? ፍርሃት ነው። ፍርሃት ደግሞ ከምን የመነጨ ነው? ፍርሃት ምንጭ አለው። ስለ ፍርሃት አጠቃላይ ሐሳብ ላወራ አይደለም የመጣሁት። ምክንያቱም በሰው ውስጥ በማንኛውም ሰው ውስጥ በተፈጥሮ ፍርሃት ይኖራል። እንግዲህ የሰው ልጅ እውቀት፣ ስሜት፣ ፈቃድ አለው። በስሜቶቻችን ደግሞ ከሚገለጡት አንዱ ነገሩ የሆነው ደግሞ ፍርሃት ነው። በማንኛውም ሰው ውስጥ ፍርሃት አለ። ነገር ግን ይሄኛው ፍርሃት ግን ከለየ ነው። ይሄኛው ፍርሃት ዲያብሎስ የሰው ልጆችን ሲገዛበት በምን ምክንያት? በሞት ምክንያት። ምክንያቱም በዘፍጥረት መጽሐፍ ምዕራፍ 3 ላይ በአዳም አማካኝነት በኃጢአት አማካኝነት እንግዲህ ሞት ወደ ሰው ልጆች መጥቷል አይደለ? እንግዲህ ከዛ በኋላ ነው እንግዲህ ሰው በሞት ፍርሃት ውስጥ የሚኖረው ማለት ነው። ፍርሃትም እዛው በኤደን ገነት ሲጀምር እንመለከታለን። ያ ፍርሃት ግን እግዚአብሔር የሚጠላው ፍርሃት ነው። ያ ፍርሃት የሚመጣበት አንደኛውና ብቸኛው ምክንያቱ ምንድነው? ኃጢአት ነው። ሰው ኃጢአትን በማድረጉ ምክንያት፣ በኃጢአት ደግሞ ሞት በመግባቱ ምክንያት ነው ይህ ፍርሃት ለሰው ሁሉ የደረሰው። ለሰው ሁሉ እንደደረሰ አሳያችኋለሁ። ማንም በሞት ምክንያት የማይደነግጥ የለም ከዛ በኋላ፣ ምክንያቱም ሞት አስፈሪ ነገር ነው ለሰው ልጆች ማለት ነው። አያችሁ። ስለዚህ ሰው ሁሉ በሞት ፍርሃት የተያዘ ነው። ይሄን ደግሞ ዲያብሎስ ወጥመድ አድርጎ የሰው ልጆችን ሲገዛበት ነበር ማለት ነው። እዛው በዘፍጥረት መጽሐፍ ላይ ያለውን ሐሳብ ላንብብላችሁ። ዘፍጥረት መጽሐፍ ምዕራፍ 3 ከቁጥር 8 ላይ እንግዲህ አዳምና ሔዋን አትብሉ የተባሉትን ዛፍ ከበሉ በኋላ ወዲያው እንደዚህ ይላል መጽሐፍ ቅዱስ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ምክንያቱ ምንድን ነው ሲባል እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ ተሸሸግኩኝ ይላል። አያችሁ። ስለዚህ ይሄ ፍርሃት የመጣው፣ ይሄ መሸሸግ የመጣው ከምን የተነሳ ነው? ከኃጢአት የተነሳ ነው። ኃጢአት አዳምን ስላራቆተው ማለት ነው። ስለዚህ እርቃን መሆኑን ስላወቀ ይህ ደግሞ በኃጢአት ምክንያት ነው፣ አታድርግ የተባለውን በማድረጉ ምክንያት ነው ማለት ነው። ስለዚህ ይሄ ፍርሃት ሁላችንም ጋር ደርሷል ማለት ነው። ፍርሃት የአዳማዊ ባህሪ ነው። ከእያንዳንዳችን ከአማኞች ውስጥ መነቀል ያለበት የአዳማዊ ባህሪ ነው። ይሄኛው ፍርሃት እንዳልኳችሁ normal የሆነው በሰው ልጆች ውስጥ በሙሉ ያለ ፍርሃት አለ። ሰው እግዚአብሔርን እንዲፈራ ይፈለጋል በመጽሐፍ ቅዱስ መሰረት። ስለዚህ እግዚአብሔርን የምንፈራበት ፍርሃት አለ። ደግሞም እንዲሁ በምድር ላይ በህይወት ለመቆየት እኮ አንዳንድ የምንፈራቸው ነገሮች አሉ። ፍርሃት በውስጣችን ባይኖር ኖሮ በህይወታችን እንኳን ላንቆይ እንችል ነበር አይደለ? በመፍራታችን ምክንያት ህይወታችን ተጠብቋል። በመፍራታችን ምክንያት ከአንዳንድ ነገሮች ራሳችንን ጠብቀን በህይወት እየኖርን ነው። ፍርሃት ባይኖር ህይወታችን ራሱ ሚዛናዊ አይሆንም እና ነገር ግን ይሄኛው ፍርሃት ግን በተፈጥሮ እግዚአብሔር በሰው ልጆች ውስጥ ያስቀመጠው አይነት ፍርሃት አይደለም። ይሄ የባርነትን መንፈስ ከመካፈልና ከመቀበል የተነሳ፣ የባርነት ስላችሁ በምን ምክንያት ነው? በኃጢአት ምክንያት የሰው ልጅ ለኃጢአት ምንድን ነው? ባሪያ ነው ነው አይደል የሚለው መጽሐፍ ቅዱስ። ስለዚህ አንድ ሰው ባሪያ ነው ካልን፣ በዓለም ያለ ሰው ባሪያ ነው ካልን፣ አዳም ባሪያ ነው ካልን የምን ባሪያ ነው? የኃጢአት ባሪያ ማለት ነው። ስለዚህ ከባርነት የተነሳ የምንካፈለው የባርነት መንፈስ ነው ይህንን ፍርሃት የሚሰጠን ማለት ነው። ምክንያቱም ወደ እግዚአብሔር ፊት መቅረብ አንችልም፣ ድምፁን መስማት አንችልም፣ ወደ እግዚአብሔር እንዳንቀርብ የሚያደርገን ነው። ይሄ አያችሁ፣ አዳም እዚህ ጋር ድምፅህን ሰማው ፈራው ተሸሸኩ ይላል። አያችሁ፣ አሁን አንዱ ከእግዚአብሔር ድምፅ መራቅ፣ ከእግዚአብሔር ቃል መራቅ፣ ከእግዚአብሔር መገኘት፣ ከእግዚአብሔር ሕልውና የምንርቅ ከሆነ አንዱ አዳማዊ ባህሪያችን ነው ማለት ነው። ያ ደግሞ ምንድነው? በኃጢአት አማካኝነት የመጣ የባርነት መንፈስ ነው። የባርነት መንፈስ ደግሞ ፍርሃት ነው ማለት ነው። ስለዚህ በዚህ ምክንያት በኃጢአት ምክንያት ሞት፣ በሞት ምክንያት ፍርሃት በምድር ላይ አለ ማለት ነው። ከአዳም በኋላ ካያችሁ ዳዊት እንኳን በመዝሙረ ዳዊት መጽሐፍ ምዕራፍ 55 ከቁጥር 4 ላይ የሞት ድንጋጤ ወደቀብኝ ይላል። መዝሙረ ዳዊት መጽሐፍ ምዕራፍ 55 ከቁጥር 4 ላይ ልቤ በላዬ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ፣ ፍርሃትና እንቅጥቅጥም መጡብኝ ይላል። ስለዚህ ፍርሃትም መንቀጥቀጥም የመጣበት ምክንያቱ ምንድነው? ሞት ነው አይደለ? ሞት ደግሞ በኃጢአት አማካኝነት የመጣ ነው። ስለዚህ ከዚህ ፍርሃት ነፃ እንድንወጣ ጌታ ኢየሱስ ክርስቶስ በገላትያ መጽሐፍ ምዕራፍ 5 ከቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ ደግማችሁ በባርነት ቀንበር አትያዙ ይላል። አያችሁ፣ አሁን ጌታ ኢየሱስ ክርስቶስ ከዚህ ባሪያ ከሆንበት ዲያብሎስ አስሮን ከነበረበት ከፍርሃት መንፈስ፣ ከባርነት መንፈስ፣ ከሞት ኃይልና ጉልበት ጌታ ኢየሱስ ክርስቶስ በሞቱና በትንሣኤው ኃይል ነፃ አውጥቶናል ማለት ነው። ድል ነስቶ እኛም ድል እንድንነሳ መንፈሱን አካፍሎናል። ለዛም ነው በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ከቁጥር 8 ላይ የኃይልና የፍቅር ራስን የመግዛት መንፈስ ተቀበልን እንጂ እንደገና ለባርነት የፍርሃትን መንፈስ አልተቀበልንም ይላል። ይሄ አውዱ የሚያወራው በእርግጥ ስለ አገልግሎት ነው። ልጁ ጢሞቴዎስን በአገልግሎት ምክንያት እንዳያፈርና እንዳይፈራ ይህን የተቀበለውን በእኔ በእስረኛውም አትፈር እንደሚለው ይህን የተቀበለውን የወንጌል አገልግሎት በኃይል ያለ ፍርሃት ያለ መንቀጥቀጥ ያለ ኀፍረት እንዲሰብክ ነው። ነገር ግን መጽሐፉ ምን ይላል? የኃይልንና የፍቅርን ራስንም የመግዛት መንፈስ ነው የተቀበልነው። የፍርሃትን መንፈስ አልተቀበልንም። የባርነትን መንፈስ አልተቀበልንም። ምክንያቱም በክርስቶስ ኢየሱስ ካመንን በኋላ ሞት የማይገዛን ከሆነ በሞት ምክንያት ፍርሃት አይገዛንም። አያችሁ። ስለዚህ በዋነኛነት መታወቅ ያለበት የፍርሃት ምንጩ ሞት ነው። የሞት ምንጩ ደግሞ ኃጢአት ነው። ስለዚህ አሁንም በክርስቶስ ኢየሱስ ካመንን በኋላ አብዛኛው ሰው በፍርሃት መንፈስ ይኖራል። አብዛኛው ሰው በፍርሃት መንፈስ እየኖረ ነው ማለት ደግሞ በባርነት መንፈስ ውስጥ ነው ያለው ማለት ነው። ጳውሎስ እንግዲህ ጸንታችሁ ቁሙ ነው ያለን፣ ደግማችሁ በባርነት ቀንበር አትያዙ ብሎናል። ስለዚህ ሰው ዳግመኛ ተመልሶ የኃጢአት ባሪያ ከሆነ መጀመሪያም ፍርሃት የመጣው በኃጢአት ምክንያት ነውና አሁንም ሰው በኃጢአት የሚመላለስ ከሆነ በባርነት መንፈስ ነው፣ በፍርሃት መንፈስ ነው የሚመላለሰው ማለት ነው። የተሰጠውን የልጅነትን መንፈስ አልተጠቀመበትም ማለት ነው። አባ አባት ብለን የምንጮህበትን የልጅነትን መንፈስ በልባችን ላከው ይላል አይደለ? ስለዚህ አባ አባት ብሎ የሚጮህ የልጅነት መንፈስ በውስጣችን ካለ በዛ መንፈስ ነው መመላለስ ያለብን፣ በእግዚአብሔርም ፊት መቆም ያለብን። ሁል ጊዜ መታወቅ ያለበት እኛ አማኞች ሮሜ መጽሐፍ ምዕራፍ 8 ከቁጥር 1 ላይ ያለውን ቃል እንጠቀማለን። እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት አርነት አውጥቶኛል ይላል እና ብዙ ጊዜ ኩነኔ የለብኝም እንላለን። ግን ወደ እውነቱ ስንመጣ ክርስቶስ እውነት ነው። በነፃነት ልንኖር ክርስቶስ ነፃነት አውጥቶናል። በክርስቶስ ኢየሱስም ላሉት ኩነኔ የለባቸውም ይላል። ምክንያቱም የሚኮንን የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው ስለሚል ማለት ነው። ነገር ግን እያንዳንዱ ሰው በሚያደርገው ኃጢአት፣ በሚለማመደው የኃጢአት ልምምድ ይኮነናል። ሁልጊዜ ኩነኔ አለ። ኃጢአትም ካለ ኃጢአት የምናደርግ ከሆነ ሁልጊዜ እንኮነናለን። በኃጢአት የምንመላለስ ከሆነ ኩነኔ አይቀርልንም። ህሊናችንን እስካላቃጠልነው ድረስ፣ ህሊናችንን እስካላደነዘዝነው ድረስ በምናደርገው የኃጢአት ልምምድ፣ በምናደርገው የኃጢአት ተግባር ህሊናችን ሁልጊዜም እኛን መውቀሱ እኛን መኮንኑ አይቀርም። ለዛም ነው ብዙ ሰዎች ኃጢአትን ካደረጉ በኋላ በማይፈልጉት ነገር ውስጥ ከወደቁ በኋላ ያለቅሳሉ ከዛ ነገር ለመውጣት። ለምን? ህሊናቸው እየኮነናቸው ማለት ነው። ህሊናቸው እየወቀሳቸው ማለት ነው። እሱን ነገር አደንዝዘነው ኃጢአትን ተለማምደን እንኑር ማለት አይደለም። የእሱን ድምፅ ልንሰማ ያስፈልጋል። ህሊና በራሱ ህግ ስለሆነ በውስጣችን ያለ እውነት ነው። በክርስቶስ ኢየሱስ ካመንን በኋላ እኛ በሕይወት መንፈስ ሕግ እንጂ የምንመራው በሕሊና ሕግም በሙሴ ሕግም በስራ ሕግም አይደለም የምንመራው። ነገር ግን በኃጢአት ውስጥ እስከተመላለስን ድረስ ለዛ ሕግ ልንገዛ እንገደዳለን ማለት ነው። ስለዚህ ሰዎች ኃጢአት የሚያደርጉ ከሆነ ተመልሶ ያ ፍርሃት መንፈስ ያገኛቸዋል፣ ያ የባርነት መንፈስ ያገኛቸዋል። ከዛ በኋላ የአሮጌው አዳም ባህሪ ነውና አዳም ወደ እግዚአብሔር አልቀረበም። ከኃጢአት በኋላ ከእግዚአብሔር ነው የራቀው፣ ወደ እግዚአብሔር ድምፅ አልቀረበም፣ ድምፁን ነው የሸሸው። ስለዚህ አሁንም እኛ ምንድነው church አንመጣም፣ ከቅዱሳን ጋር ህብረት አናደርግም፣ በእግዚአብሔር መገኘት ውስጥ በእግዚአብሔር ቃል ውስጥ በመንፈሳዊ ሕይወት ውስጥ አንገኝም። ከዛ በኋላ እየራቅን እየሸሸን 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 ያንን የኃጢአት ልምምድ እያደረግነው የህይወታችን ስርዓት እናደርገዋለን ማለት ነው። ነገር ግን መሆን የለበትም ሁል ጊዜ፣ ምክንያቱም እኛ ህሊናችን እስከማይወቅሰን ድረስ ኃጢአትን መተው አለብን እንጂ እኛ ኃጢአት ስላደረግን እግዚአብሔር ይጠላናል ማለት አይደለም። እኛ ከኃጢአት ነፃ እስከምንወጣ ድረስ የጌታችን የኢየሱስ ክርስቶስ ጸጋ እየበዛልን እየተጨመረልን ኃጢአተኝነትንና ዓለማዊ ምኞትን እንድንክድ ጌታ ኢየሱስ ክርስቶስ ይፈልጋል። ለዛም ነው ወደ ልጅ ወደ ክርስቶስ ኢየሱስ ኅብረት የጠራችሁ እግዚአብሔር የታመነ ነው። የኢየሱስ ክርስቶስን መገለጽ ስትጠባበቁ አንድም የጸጋ ስጦታ እንኳን አይጎድልባችሁም። እርሱም በጌታችን በኢየሱስ ክርስቶስ ቀን አለነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል አለ። ስለዚህ ያያችሁ ሰዎች ድካም ሲኖርባቸው፣ ኃጢአት ሲሰሩ፣ በተለያየ መንገድ በሚያልፉበት ጊዜ ፍርሃት ስለሚውጣቸው፣ ፍርሃት ስለሚይዛቸው መሸሽን ይመርጣሉ። ነገር ግን መሆን የለበትም። ወደ እግዚአብሔር መቅረብ ነው ያለብን። ሁልጊዜ ማሰብ ያለብን የልጅነት መንፈስ ተሰጥቶናል። አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። ኢየሱስ ክርስቶስ በምድር አባ ብሎ የሚጮህበትን መንፈስ ነው እግዚአብሔር በመንፈሱ አማካኝነት ወደኛ የላከው ማለት ነው። አሁን በውስጣችን አለ ያ መንፈስ አባ ብለን እንድንጮህ፣ ጸጋ እንዲጨመርልን፣ ጸጋ እንዲበዛልን፣ እኛና እግዚአብሔር የአባትና የልጅ ህብረት እንድናደርግ ማለት ነው። ስለዚህ ምሳሌ ላድርግላችሁ ያለ አውዱ በሉቃስ ወንጌል መጽሐፍ ምዕራፍ 15 ከቁጥር 11 ላይ ያለ አንድ ሐሳብ አለ። ያ የሚያወራው በእርግጥ ስለ እስራኤል ነው። የጠፋው ልጅ የጠፋውን የእስራኤልን ቤት ነው የሚወክለው። በቤት ያለው ደግሞ በቤት ያሉትን ፈሪሳውያንን፣ ካህናቱን እና ጸሐፍቱን ነው የሚወክለው። የጠፋው ልጅ ደግሞ ከእስራኤል ቤት የጠፉትን በጎች ልፈልግ መጥቻለሁ እንዳለ የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷል እንደሚል ከእስራኤል ቤት ላሉት ምሳሌ የሚሆን የመጽሐፍ ቅዱስ ቃል ቢሆንም ግን ሐሳቡ ትምህርቴን ለማጠንከር ሐሳቤን በደንብ ለማጠንከር ስለሚጠቅመኝ እሱን ክፍል አነብላችኋለሁ። በሉቃስ ወንጌል መጽሐፍ ምዕራፍ 15 ቁጥር 18 ላይ እንደዚህ የሚል ቃል ታገኛላችሁ። ተነስቼም ወደ አባቴ ቤት እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ አለ። አያችሁ ምንድን ነው ያደረገው? ይህ ሰው አባክኗል፣ ብዙ ገንዘብ አባክኗል፣ ብዙ ኃጢአት ሰርቷል፣ ኃጢአት አድርጓል። ስለዚህ ምን አደረገ? እንደዚህ አለ፣ ተነስቼ ወደ አባቴ ቤት እሄዳለሁ፣ አባቴ ሆይ በሰማይና በፊትህ በደልኩኝ አለ። ወደፊትም ምን ልባል አይገባኝም፣ ልጅ ልባል አይገባኝም፣ ከሙያተኞቼ እንደ አንዱ አድርገኝ እለዋለሁ አለ። ከዛ በኋላ ተነስቶም ወደ አባቱ መጣ። እርሱም ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። ከዛ አባቴ ሆይ አለ በሰማይና በፊትህ በደልኩኝ፣ ወደፊትም ልጅ ልባል አይገባኝም አለው። አያችሁ ምን አድርጓል? ያደረገው ነገር የሰራው ነገር የባርነትን መንፈስ አላብሶታል። ልጅነቱን አዘናግቶታል። ያደረገው ነገር እንደ ባሪያ እንዲኖር ተገዢ ሆኖ ከተገዢዎች ጋር ከባሮቹ ጋር አንድ ላይ ባሪያ ሆኖ እንዲኖር ራሱን አዘጋጅቶ ነው የመጣው ማለት ነው። ብዙዎችም ኃጢአትን ሲያደርጉ በኃጢአት ልምምድ ውስጥ ሲኖሩ ተስፋ ቆርጠው በቃ ለዛ ኃጢአት ራሳቸውን ባሪያ አድርገው ይኖራሉ። ኃጢአት ካለ መታወቅ ያለበት ሁልጊዜም ፍርሃት አለ። ኃጢአት ካለ ሁልጊዜም በእግዚአብሔር ፊት ቆሞ የመጸለይ ቆሞ ህብረት የማድረግ አቅም አናገኝም። ምክንያቱም ሕሊና የሚባል ነገር ስላለ ይኮንነናል። ስለዚህ ምንድነው ማድረግ ያለብን? እኛ በተቀበልነው በክርስቶስ ኢየሱስ መንፈስ ጳውሎስ በሰው ሁሉ ፊት ንጹሕ ሕሊና እንድትኖረኝ እተጋለሁ እንዳለ እኛም ማድረግ ያለብን ላንወቀስ ላንከሰስ እስከምንችል ድረስ ሕሊናችን እስከማይወቅሰን ድረስ ወደ ፍጽምና ማደግ ይጠበቅብናል ማለት ነው። ስለዚህ ኃጢአት እያደረግን በኃጢአት እየኖርን ኩነኔ የለብኝም ማለት አይቻልም። ምክንያቱም በክርስቶስ ኢየሱስ ያለን ማንነት አለ። እውነት ነው። ነፃ ወጥተናል፣ በአብ ቀኝ ተቀምጠናል፣ ከሞት ተነስተናል። ሁሉም ነገር ተከናውኗል በእምነት። በምድር በስጋ እስካለን ድረስ ግን ይህ ነገር ስላለ ፍርሃት የኃጢአት ውጤት ነው።
በኃጢአት ምክንያት ሞት መጣ። በሞት ምክንያት ሰዎች በፍርሃት ተገዝተው ይኖራሉ፣ በሞት ፍርሃት። አሁን ግን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። የሞት ፍርሃት የለም። የኃጢአት ኃይል የለም። አያችሁ፣ የኃጢአትን ኃይል የሞትን ኃይል ድል ነስቶ አሸንፎ ስለተነሳ ጌታ ኢየሱስ ክርስቶስ ማለት ነው። እኛም እንደ ክርስቶስ ኢየሱስ በክርስቶስ መንፈስ የምንመራ ከሆነ፣ በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ይሆናሉ። እነኚህ በእግዚአብሔር መንፈስ የሚመሩት መንፈሳዊ የሆኑ የእግዚአብሔር ልጆች ናቸው። እንደዛ የምንሆን ከሆነ ግን ንጹሕ ሕሊና ይኖረናል። በእግዚአብሔር ፊትም አንከሰስም፣ ያለ ፍርሃት እንቆማለን ማለት ነው። በተሰጠን የልጅነት መንፈስ እንመላለሳለን ማለት ነው። ስለዚህ ኃጢአት እያደረግን በኃጢአት እየተመላለስን ኩነኔ የለብኝም፣ በባርነት አልመላለስም፣ ፍርሃት የለብኝም የምንለው ነገር እንዲሁ የምናውጀው ነገር ነው እንጂ የሚሆነው ሕይወታችን ላይ የሌለ ነገር ነው። ስለዚህ በሕይወታችን ፍርሃት የሌለው ሕይወት ለመኖር ካስፈለገ ከኃጢአት ነፃ የወጣ ሕይወት ልንኖር ያስፈልጋል። ከኃጢአት ልምምድ፣ ከስጋ ድካም ማለት ነው። ስለዚህ አያችሁ አሁን ሞት ልክ ዳዊት የሞት ድንጋጤ ወደቀብኝ፣ ፍርሃትና መንቀጥቀጥም ሞላብኝ እንዳለው በዚህ ዘመን ጳውሎስ ምን አለ? ልሄድ ከክርስቶስ ጋር ልኖር ናፍቃለሁ አለ። ሞትን አይፈራም። አያችሁ እንኳን የሞት ፍርሃት ሊይዘው ይቅርና ሞትን እንኳን አይፈራም። ጳውሎስ ምን አለ? የትንሣኤውን ኃይል አውቅ ዘንድ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። አያችሁ እሱ መሞትን ይፈልገዋል እንጂ ሞትን አይፈራውም። ሁለተኛ ጢሞቴዎስ 4 ላይ እኮ ሩጫውን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ አሁን የኔ ህይወት መስዋዕት እንደሚደረግ ይሰዋል አለ። ስለዚህ አያችሁ አሁን እኛን የሞት ፍርሃት ይዞን በባርነት እንዳንኖር ኢየሱስ ክርስቶስ ሞትን ድል አድርጎ አሸንፎ ተነስቷል። ነገር ግን በኃጢአት የምንኖር ከሆነ፣ እንደ መንፈሳዊ ሰዎች የማንመላለስ ከሆነ የኃጢአት ባሪያ ነንና የኃጢአት ባሪያ ከሆንን ደግሞ በፍርሃት ነው የምንመላለሰው። የፍርሃት መንፈስ ይኖራል ማለት ነው። ስለዚህ በዚህ መንገድ በመንፈሳዊ ሕይወታችን ያለውን እግዚአብሔር የማይፈልገውን የፍርሃትን መንፈስ አውልቀን መጣል አለብን። አውልቀን መጣል አለብን። ይሄኛው ፍርሃት በእኛ ውስጥ ሊኖር አይገባም። ይሄኛው ፍርሃት normal የሆነ ፍርሃት አይደለም። ይሄኛው ፍርሃት እግዚአብሔርን የምንፈራበት አይነት ፍርሃት አይደለም። ይሄኛው ፍርሃት ዲያብሎስ ሰዎችን የያዘበት ያሰረበት ወጥመድ ስለሆነ እኛ ደግሞ ከዛ ነፃ ስለወጣን ማለት ነው። በዛ መንፈስ መመላለስ የለብንም። በባርነት መንፈስ፣ በፍርሃት መንፈስ መመላለስ የለብንም እና በተሰጠን በክርስቶስ ኢየሱስ መንፈስ በትንሣኤው ኃይል ድል በመንሳት እንመላለሳለን ማለት ነው። ጳውሎስ እንዳለው ድል በመንሳቱ ለሚያዞረን በእኛም በየስፍራው የእውቀቱን ሽታ ለሚገልጥ ለአምላካችን ክብር ይሁን አለ። ለሚድኑት የሕይወት ሽታ፣ ለሚጠፉት የሞት ሽታ ነን አለኛ። ስለዚህ እህትና ወንድሞቼ፣ በክርስቶስ አካል ውስጥ ያላችሁ እህትና ወንድሞቼ በፍርሃት ካለባችሁ ይሄኛው ፍርሃት በኃጢአት አማካኝነት በድካም አማካኝነት የሚመጣ ነውና በባርነት አማካኝነት የሚመጣ ነውና ማስወገድ አለብን። ለዛም ነው መጽሐፍ ቅዱስ ኃጢአትን የሚያደርግ የኃጢአት ባሪያ ነው የሚለን ለዛ ነው። ስለዚህ እኛ ደግሞ ነፃ ለወጣንለት ለዛ ነገር ባሪያዎች ሆነን አንኖርም። ክብር ለኢየሱስ ክርስቶስ ይሁን እና ይሄንን ላሳስባችሁ እወዳለሁ። በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።